ማን ሰረቀው? ክፍል 5። መርዋን ከፊቴ ተቀምጧል። ሁለታችንም ዝም ብለናል። ዝምታውን ለመስበር ሁለታችንም እኩል ገን አለን። መገጣጠማችንን ገርሞን ሳቅን። ግን ምን ልትይኝ ነበር አለኝ ፈገግ እንዳለ። አንተ ምን ልትል ነበር? ጥያቄውን በጥያቄ እየመለስኩ፣ አንቺ ንገሪኝ ቅድሚያ ለሴት እያለ አሁንም ፈገግ አለ። ታካሚዋን በጥያቄ መወጠር ክልክል ነው ብየው ከት ብዬ ሳቅኩ። ነገረ ስራዬ ስለገረመው እየተያየን ሳቅን። መርዋን በቅጽበት ሳቁን አቁሞ ግን እስከ ዛሬ ለምን አላገባሽ? ማለቴ ቆንጆ ነሽ፣ ስርዓት አለሽ፣ ታዲያ እንዴት ብሎኝ ፈገግ አለ። ጥያቄው ቢያስደነግጠኝም ፈገግ እያልኩ የእኔ አዳም ገና አልተረገዘም ብየው ሙድ ያዝኩበት። እንደ ድንገት በሩ ተንኳኳ። አክስቴ በሩ ኢነብ ነበረች። ወአለይኩም ሰላም አለን በህብረት። ኢነብ ሰማይና እባክህ ግባ፣ አሁን ሲያዩ አይናፋር ትመስላለህ ብላ ተቀመጠች። አማር ነበር። ገና ሳየው እንባዬ መጣ። መርዋን አማር እንደሆነ ገብቶታል። ሁለቱ ተጨባበጡና መርዋን አጠገቤ ተቀምጦ ስለነበር ለአማር ቦታ ለቀቀለትና ና እዚህ ጋር ብሎ ተነሳ። አማር እንደናፈቀኝ አይኖቹ ያሳብቃሉ። ሳያቅማማ አጠገቤ መጥቶ ተቀምጧል። ግን አያወራም። መርዋን ዝምታው ስለጨነቀው እንተዋወቅ አለው። ከአማር አጠገብ ነበር። አማር ፈገግ እንዳለ ይቻላል፣ አማር እባላለሁ አለውና እጁን ዘረጋለት። ተጨባበጡ። መርዋን ፈገግ እንዳለ ዶክተሯ ነኝ፣ እንደ ድንገት ጎረቤታቸውም ዘመዴ ሆና ተገኘች ብሎ ሐኪም ቤት የተፈጠረውን ሁሉ ነገረው። ለረዥም ዓመት የሚተዋወቁ ነው የሚመስሉት። ብቻ በተራ በተራ ያወራሉ። መርዋን ከሰዎች ጋር ያለው ተግባቦት ይደንቃል። ሰውን መቅረብ ይችልበታል። ኢነብና እኔም የሌለ ተመስጠን እያወራን ነው። ግን ወላሂ አረመኔ ናችሁ። በሞትም እኮ በቃ ከሳምንት በኋላ ነው የምትመጡት አይደል ብያት ለምን እንዳልመጡ ምን ያህል እንደሚወድሽ እያወቅሽ ብላ አቀፈችኝ። ግን ሀጂ ለምን አልተናገሩም? ኢንዬ ላንቺ የተላከ ነበር እኮ አመለጠኝ። ምን ነው አፌን በዘጋው። ኢነብ ፈገግ እያለች ማን ነው ለኔ የሚልከው ብላ ፈጠጠችብኝ። ምኑን አመጣብኝ? እንደጀመርኩት ተተረተርኩላት። ኢነብ ፊቷ ተቀያየረ። ሁለታችንም ዝም አለን። አማርና መርዋን እስካሁን እያወሩ ነው። በጣም ስለገረሙን ወይኔ አረ በቃችሁ፣ ለዓመታት ያልተያዩ ፍቅረኛሞች እኮ ነው የምትመስሉት ብዬ ሳቅ አልኩኝ። ኢነብም ለወጉ ፈገግ አለች። ኢነብ ያ የማውቀው ሳቋ ባንዴ ጠፋ። ኢኑ ብዬ እጄን ከፊቷ ላይ አወዛወዝኩ። አሚ እንሂድ ብላ ቦርሷን አንስታ ወደ በሩ ሄደች። ሁላችንም ተደናገጥን። አክስቴ ምሳ ይዛ ከጓዳ ስትመጣ ኢነብ ልትሄድ ተነስታ ስታያት አንገቴ ይታረድ ሳትበይ ንቅንቅ የለም ብላት አስቀመጠቻት። ለወጉ ያህል ተንተቀምጠን ሳለ ምን እንደሆነች ጠይቆኝ ነገርኩት። ባልነግራት እንደሚሻል ነግሮኝ ብዙም ሳይቆይ ስልክ ተደውሎለት ሄደ። ቀናቶች እንዲህ እንዲህ እያሉ አለፉ። አንድ ቀን ቤት ከሂክማ ጋር ቁጭ ብለን ስልኬ ድምፅ አሰማ። መልእክት ነበር ከማላውቀው ሰው። የስልክ መልእክቱም እንዲህ ይላል። አሰላሙ አለይኩም ፈርሁ፣ እንዴት ነሽ? እየተሻለሽ ነው? አንድ ነገር ላወራሽ ነበር ይላል። ማን ነው? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይቻላል ግን ማን ልበል ብዬ ጻፍኩ። ስልኩ ተመልሶ የመልእክት ድምፅ አሰማ። አማር ነበር። አሰላሙ አለይኩም ፈርሁ፣ አንዴ እንድናወራ ፈልጌ ነበር፣ እንችላለን? ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ቀጥል አልኩት። ነገ በአካል ተገናኝተን እንደምናወራ ተነጋግረን ተሰነባበትን።
ግን ይህን ያወራነው በመልእክት ጽሑፍ ነበር። ጠዋት እንደ ድንገት የስልኬ ድምፅ ከእንቅልፌ አነቃኝ። አነሳሁትና አይኔን ለመክፈት እየታገልኩኝ ተመለከትኩ። የማታው የማላውቀው ስልክ ነው። ማንነቴ የቆየኝ ግን በጣም አስፈላጊ ነገር ስለሆነ በአካል ቢሆን ደስ ይለኛል። በአንድ በኩል አማር፣ በአንድ በኩል የማላውቀው ሰው። ሰዓቱ 7 ሰዓት ደረሰ። የዙሁር ሰላት ለመስገድ ታጠብኩኝና ወደ ቤት ገብቼ ሰላቴን ሰግጄ ምሳ እያቀራረብኩኝ ሳለ እናቴ ፈርሒ ብላ ተጣራች። ወይዬ እማ ብያት ወዳለችበት ሄድኩ። ዛሬ የምትሄጅበት ከሌለ አክስትሽ ጋር ላክሽ ብላ ብር አወጣች። እምቢ ልላት አልፈልግም፣ ግን ሁለቱንም የግድ ማግኘት አለብኝ። አማር ግን እስካሁን አልደወለም። እማ ግን ዛሬ ቀጠሮ ነበረኝ አልኳት እየፈራኋት። በቃ ተይው ነገ ይደርሳል ብላኝ ብሩን አስገባችው እና ጋደም እንዳለች ልወጣ ስል ግን የት ነው ቀጠሮሽ አለች። እኔም ከሂክማ ጋር እንደሆነ ነግሬያት ምሳ እንዳቀረብኩም ነግሬያት ወደ ሳሎን ወጣሁ። ምሳ በልተን ከእናቴ ጋር ትንሽ ካወራን በኋላ በር ተንኳኳ። ሂክማ ነበረች። ወደ ቤት ገብታ ፍራሹ ላይ ተዘረረች። እቤት ብቻዬን ደበረኝ። ደግሞ ሰሞኑን ጥሩ ስሜት ላይ አይደለሁም እና መመርመር አለብኝ። አብረን እንሂድ ፈርሁ እማ ይፍቀዱልን ብላ ማጊን በፈገግታ አየቻት። እናቴም እየሳቀች አረ ሂዱ ግን አጅሬው መጣ እንዴ ስትል ተያየንና ተሳሳቅን። ሂክማ ልጅ የላትም። ካገባች ግን 2 ዓመት አገኘው ነበር። ግን አልደወለም። ስደውልም መልእክት ብልክም አይመልስም። ሰዓቱ 10 ሰዓት ሞላ። ከሂክማ ጋር ሰፈራችን ወዳለው መስጂድ ገብተን ሰግደን ወጣንና ሂክማ ጓደኛዋ ጋር ሄደች። እኔ ደግሞ በአማር እየበሸኩኝ የማላውቀውን ሰው ለማወቅ ወደ ካፌው አቀናሁ። ወደ ካፌው እየሄድኩኝ ስልኬ ጠራ። ሐሳቤ አማር ጋር ስለነበር ቶሎ አየሁት። የማላውቀው ሰውዬ ነበር። አነሳሁት። አሰላሙ አለይኩም፣ አረ ቀጠሮ ይከበር እያለ ሳቀ። ይህ ድምፅ ግን ለእኔ አዲስ አይደለም። ታዲያ ማን ነው? ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ አረ ደርሻለሁ መጣሁ ብዬ ዘጋሁት። ከ5 ደቂቃ በኋላ ካፌው ደረስኩኝ። የእኔ ሐሳብ እዛው ተቀምጬ ልጠብቀው ነበር። እንደ ድንገት ካፌው ስገባ መርዋንን አገኘሁት። ደነገጥኩ። የደነገጥኩት ግን ለሌላ አይደለም፣ ከወንድ ጋር ሲያየኝ ምን ሊል እንደሚችል ገምቼ ነው። መርዋን እጁን እያወዛወዘ ፊት ለፊት ስለተቀመጠ ገቢ ወጪው ይታየዋል። ፈገግ እያልኩ መርዋን ወዳለበት ጠረጴዛ ሄድኩኝ። አልተጨባበጥንም። በነገራችን ላይ ለሃይማኖቱ ያለው ክብር ደስ ይላል። እኔም እወድለታለሁ። ወደ ወንበሩ እንድቀመጥ እየጋበዘኝ ሰላምታ ከተለዋወጥም በኋላ ግን እዚህ ምን ታደርጊያለሽ ፈርሁ ብሎኝ እርፍ። መልሱን ለመመለስ ስንተባተብ በቃ ተይው አለኝ። ወሬ ለማስቀየር ያህል ግን መርዋኔ ጠፋህ እኮ በሰላም ነው አልኩት። ግን ሐሳብ ያለው አማርና የማላውቀው ልጅ ጋር ነበር። አከታተልኩና ደግሞ አንተ እዚህ ምን ትሰራለህ እያልኩኝ ወደ መስኮቱ ተመለከትኩ። የሚገባ የሚወጣ ሰው የለም። መርዋነ ፈገግ እንዳለ ስራ busy አድርጎኝ እኮ ነው ፈርሁ፣ ባክሽ የወደፊት ሚስቴን ቀጥሬያት ነው ብሎኝ ፈገግ አለ። እኔም አክዬ እንዴ አገባክ እንዴ ወይስ ስለው ተያይተን ሳቅን። መርዋነ ሳቁን አቆመና እንዳይመሸብሽ ወደ ጉዳያችን እንግባ አለኝ። ሳቁን እየገታ አልገባኝም ምን ለማለት ፈልጎ ነው። ግንባሬን ቋጠር ጥርሴን ከፈት እያደረግኩ ማለት መርዋኔ ምኑን አልኩት። ግራ እንደገባኝ ስላወቀ እሺ እዚህ የቀጠርኩሽ ልጅ ጋር ደውይ አለኝ። አሁንም ፈገግ እንዳለ እኔ ግን ይበልጥ አሁን ግራ ተጋብቻለሁ። እንዳለኝ ደወልኩ። የመርዋን ስልክ ጠራ። አንስቶ ሃሎ አለ ፊት ለፊት እያየኝ እየሳቀ። እንዴ መርዋኔ አንተ አዝግ ነገር ብዬ ሁለታችንም በሳቅ ፈረስን። መርዋን ሳቁን እያቆመ ዛሬ ግን ልናዘግ ሳይሆን ቁም ነገር ልናወራ ነው የቀጠርኩሽ እያለኝ ሳቁን አቆመ። መርዋን ፊቱ ላይ ጭንቀት ይታይበታል። መርዋኔ እሺ እናውራ ጀምር አልኩት። ለሰዓታት አትተንፈስ እንደተባለ ሰው ባንዴ ኡፍ ብሎ ትንፋሹን ዘረገፈና ንግግሩን ቀጠለ። ፈርሆ የመጀመሪያ ያየሁሽ ቀን ነው የወደድኩሽ፣ ግን በቃ ፍቅር ዕውር ነው። ስለምወድሽ ላገባሽ እፈልጋለሁ አለና ቁና ተነፈሰ። መርዋኔ ብዬው ላወራ ስል ስልኩ ጠራ። ከሆስፒታል ነበር የተደወለለት። መሄድ አለብኝ ፈርሆ፣ ይቅርታ ግን እስከ ሰፈር ላደርስሽ እችላለሁ ብሎኝ ከወንበሩ ተነሳ። እኔም ሂክማ እንደምትጠብቀኝ ነግሬው አብረን ከካፌው ወጣንና እኔ ወደ ሂክማ ቤት ሄድኩኝ። ሂክማ ገና እንዳየችኝ መርዋን እንዴት ነበር አለችኝ እየሳቀች። እንዴ ሂኩ አንቺም ታውቂ ነበር እንዴ አልኳት። ንግግሯ አስገርሞኝ እየሳቀች አዎ ደስ ትለኛለች ሲለኝ በቃ አግቢኝ በላት ከእናቷ ጋር እኔ ጨርስልሃለሁ አልኩት። ምን ችግር አለው እንዴ ፈርሆ ብላኝ አየት ታረገችኝ። ስራቸው እያስገረመኝ ወደ ቤት ሄድኩኝ። እቤት ስገባ ሀጂ በፊት ለፊት ተቀምጠው አየኋቸው። ክው ብዬ ቆምኩኝ። ሀጂ አላዩኝም ነበር። እናቴ ግቢ አለች። ሀጂ ቀና ብለው አዩኝ። በሰላማቸው እንዳልመጡ ገብቶኛል። ገና ሲያዩኝ ብድግ አሉና ትሰሚያለሽ ብለሽ ብለሽ በልጅ ልትመጭብኝ አልፈቅድልሽም እሺ እያሉ እያሉ አለፉ። አንድ ቀን ኢነብ ደውላ አማር በዚህ ሳምንት መጨረሻ እንደሚያገባ ነገረችኝ። ክው ብዬ ቀረው። እውነት አሚ ሊያደርገው ነው ብዬ ራሴን በራሴ ጠየቅኩኝ። ትንሽ እንደተረጋጋው አማር ጋር ደወልኩኝ። ስልክ አያነሳም። መልእክትም ላኩኝ፣ አይመልስም። አንዳንዴ ሕይወታችን ላይ ቦታ የምንሰጣቸው ሰዎች በማይሆን መስመር ሲመጡብን እንዴት ያበሽቃል። ስልኬን አነሳሁና ለመርዋን ደውዬ ሰላምታ ከተለዋወጥም በኋላ የጋብቻውን ጥያቄ እንደተቀበልኩ ነገርኩት። ያው አንዳንዴ ስንናደድ ለውሳኔ እንቸኩል የለ። ከስራ ሲወጣ እና ሂክማ ቤት እንድንገናኝ ነግሮኝ ስልኩን ዘጋው። በሽቅ ያለው አማር እስከ ዛሬ ሙድ ሲይዝብኝ ነበር ማለት ነው። ነገስ መርዋን ጥሎኝ እንደማይሄድ ምን ማረጋገጫ አለኝ? ብቻ ግን እሱን ለማግባት ወስኛለሁ። ከስራ ሲወጣ ቀጥታ ወደ እነ ሂክማ ቤት መጣ። ከዛ ውሳኔውን ሂክማ ባለችበት ነገርኩት። ሁለቱም ደስ አላቸው። ሂክማ ፈገግ እንዳለች ውዴ ያንቺን እሽታ ብቻ ነበር የምንጠብቀው፣ ሁሉን ነገር ጨርሰናል፣ እናትሽ እሺ እንደምትይ እርግጠኛ ነበሩ ብላኝ ተጠመጠመችብኝ። ሽማግሌዎቹ በሳምንት ውስጥ እንደሚፈለግኩ ዝም አልኩት። በቀጣይ ቀን እናቴ ስለ መርዋን ጠየቀችኝ። እንደወደድኩት ነገርኳት። ደስ አላት። የአማር የሰርግ ስነ ስርዓት ሊፈጸም 4 ቀን ቀርቶታል። ግን ሚስቱ ማን ትሁን ለማየት ጓጓሁ። አማር በሚያገባ ቀን ደግሞ መርዋን እኛ ቤት ሽማግሌ ይልካል። እኔም መርዋንን ለማግባት ወስኛለሁ። ቀናቶች እየነጎዱ ቅዳሜ ደረሰ። ኢነብ ስልክ ደውላ ስለ ሁኔታው ነገረችኝ። እኔም አማርም ከአንቺ መራቅ አንፈልግም ነበር፣ ግን አሁን ሙሉ ቤተሰባችን ለአንቺ ያለው አመለካከት ወርዷል። አብሶ አማር ግን አንድ ነገር ብቻ ልለምንሽ፣ ዳግም ወደ ቤተሰባችን ሕይወት እንዳትመጪ ብላ ጆሮዬ ላይ ዘጋችው። ይሄ የሐጂ ስራ እንደሆነ ታውቆኛል። ከቤት ወጥቼ ወደ አክስቴ ጋር ሄድኩኝ። አክስቴ ሰፈር እንደደረስኩኝ ከፊት ለፊቴ የማይታመን ሰው አየሁ። ሐሰናት ነበረች። ሐሰናት ብዬ ጮህኩኝ። ሐሰናት ማለት አብሮ አደጌ ነበረች። በጣም ነበር የምንዋደደው። አገር ጉድ እስኪል ነበር የምንዋደደው። ፈርሁ ብላኝ ተቃቅፈን ተለቃቀስን። ከተለያየን 5 ዓመት ሆኖናል። እንደ ድንገት እናቷ ሲሞቱ ወደ ክፍለ ሀገር ሄደች፣ አልተመለሰችም። በመሃል እንደዋወል ነበር። በመሃል የሐሰና ስልክ ጠፋ። እኔም ስልክ ቁጥር ቀየርኩኝ። በቃ ተቆራርጠን ቀረን። ግን ሁሌ ማሰባት ነበር። ተቃቅፈን ስንለቃቀስ ሰዎች እየተገረሙ ያዩናል። የተፈጠረውን ነገርኳት። እሷም ስለምታውቃት ገረማት። በዚህ መሃል ስልኬ ጠራ። ከእንቅልፌ የተነሳው የማላውቀው ቁጥር ነበር። ሄሎ አልኩኝ በተዘጋ ድምፅ። ሄሎ ፈርሁ፣ ሐሰናት ነኝ። በአላህ 1 ሰዓት ላይ ነኝ፣ እጠብቅሻለሁ ሸጎሌ፣ ስትደርሺ ደውዪልኝ ብላኝ ስልኩን ዘጋችው።